HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? የኤችዲ ስፖርቶች መጥተናል። ስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ዛሬ፣ ነገና ሰኞ ይካሄዳሉ። ብሬንትፎርድ ከቼልሲ የሚያደርጉት ጨዋታ እጅግ አብዝቶ የሚጠበቅ ነው። ከ1947 በኋላ የሚደረግ ጨዋታ ነው ይላል እንግዲህ ቢቢሲ። ይሄ ጨዋታ ብሬንትፎርድ በተለይ ትልልቆቹን ቡድኖች ነጥብ ማስጣሉን ተከትሎ ይሄ ጨዋታ እንዲጠበቅ ሆኗል። አርሰናል የቀድሞ አምበሉን ከክሪስታል ፓላስ ጋር፣ ፓትሪክ ቪዬራ ማለት ነው፣ የሚገጥምበት የሰኞ ጨዋታ እንዲሁ የሚጠበቅ ነው። ከሁሉም በላይ ግን ዛሬ ሌስተርና ዩናይትድ የሚያደርጉት ጨዋታ በትልቁ ግምት አግኝቷል። ኦሌ ጉናር ሶልሻየር በነገራችን ላይ የዛሬውን ጨምሮ ከፊቱ ከባድ ከባድ ጨዋታዎች አሉት። ምናልባትም የዩናይትድ ቆይታው በእነዚህ ጨዋታዎች ይወሰናል ይደረጋሉ። እነዚህን እያነሳን እንግዲህ ከጨዋታ ግምታችን ጋር ቆይታ እናደርጋለን። 30 ደቂቃ ያህል ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ?
ስምንተኛ ሳምንት ብዬ እጅ ያለው የዋትፎርድ እና ሊቨርፑልን ጨዋታ ነው። ማንሳት ካለብን አስቀድመን በቅደም ተከተልም ቀደም ብሎ የሚጀምረው ጨዋታ ይሄ ነው። ራኒሪ ዋትፎርድን ይዘዋል። የመጀመሪያ ጨዋታቸው ነው። የሊቨርፑል የብራዚሊያን ተጫዋቾች ደግሞ አይመለሱም ተብሏል። ለቻምፒየንስ ሊግ እዛው ስፔን እንደሚቆዩ፣ ለቻምፒየንስ ሊግ ማክሰኞ ሊቨርፑል ከአትሌቲኮ ማድሪድ ላለው ጨዋታ እዛው እንደሚቆዩ መረጃዎች ወጥተዋል። እስቲ ይህንን ጨዋታ አስቀድመን እናንሳ።
አዎ ዴቭ፣ እንግዲህ international break ስለነበረ በተለይ ታላላቅ ቡድኖች ተጫዋቾቻቸው ደክመው እንደሚመጡ የታወቀ ነው። የምልህ ጉዞ ድካም አለ፣ የጨዋታ ድካም አለ፣ የ altitude ችግር ድካም አለ፣ የብዙ ነገሮች ይናጋል በተጫዋቾች ላይ። እና ስለዚህ ምናልባት ጥሩ squad ያላቸው ቡድኖች እነዚህ international ጨዋታ ላይ የተሳተፉ ልጆች ላይጠቀሙባቸው ይችላል። ይሄ ነገር ሊከሰት ይችላል እና በተለይ እንደ ተጋጣሚዎቻቸው ማለት ነው፣ አይተው የተጋጣሚዎቻቸው አነስተኛ ከሆኑ ላይጠቀሙባቸው ይችላል። ይህንን እንትን ውስጥ ከተን ወደ ጨዋታው ንግባ። ይሄ አጠቃላይ ሀሳብ ለመግለጽ ነው። እንግዲህ ዋትፎርድ እና ሊቨርፑል፣ ዋትፎርድ 15ኛ 7 ነጥብ ያለው ነው። ሊቨርፑል 15 ነጥብ በሁለተኛ ደረጃ ላይ የተቀመጠ ነው። እንግዲህ እንደምታውቀው ሌስተርን ታሪካዊ ድል ያደረጉት ራኒሪ ዋትፎርድን ተረክበዋል። እንግዲህ ዛሬ አንድ ብለው ይጀምራሉ። አንተ ቅድም መግቢያ ላይ ተናግረሃል። ጅማሬያቸው ግን መርሃ ግብራቸውን ከባድ አድርጎታል። ምክንያቱም ተጋጣሚያቸው ሊቨርፑል ነው። ዘንድሮ ደግሞ ሊቨርፑል አጀማመሩ ጥሩ ነው፣ ሁለተኛ ደረጃ ላይ የሚገኝ ነው። ስለዚህ fixture ኡ ጥሩ አይደለም። Welcome ብሎ አልተቀበላቸውም ለራኒሪ። እንግዲህ ከ international break በፊት በተደረገው ጨዋታ ዋትፎርድ በሊድስ በመሸነፉ ነበር እንግዲህ ሙኖዝ ከኃላፊነት እንዲነሱ የተደረጉት። ዴቭ፣ እንግዲህ ራኒሪ የመጀመሪያ press conference ኣቸው ላይ ሲናገሩ "I am very happy to come back to Premier League" ብለዋል። ያው እንግዲህ ፕሪሚየር ሊግን ስለተቀላቀሉ የታወቀ ነው እና ዓለማችን ላይ ካሉት best ሊጎች ግንባር ቀደሙ የእንግሊዝ ሊግ ነው ብለው፣ እኔ ደግሞ ambitious ነኝ በጣም፣ ስለዚህ ዋትፎርድን በ safety ቦታ safety ደረጃ አድርሼው በቀጣይ season ግን ጥሩ ተፎካካሪ እንሆናለን ብዬ አምናለሁ የሚል ሀሳብ ሰጥተዋል። እንግዲህ እሳቸው እንደሚሉት ከሆነ እንግዲህ ዘንድሮ ለመትረፍ ማለት ብዙ ጊዜ 40 ነጥብ ነው የሚያስፈልገው እንግዲህ ለመትረፍ፣ ከ40 ነጥብ በላይ፣ ያንን ለማሳካት እንጥራለን የሚል ሀሳብ ገልጸዋል ዴቭ። ስለዚህ እንግዲህ ዋትፎርድን ስንመለከት እንግዲህ ከሳቸው በፊት ሰባት ጨዋታ አድርገው ያሸነፈው አንድ ጨዋታ ብቻ ነው። እርሱም በሜዳ ላይ ነው። ከዛ ውጭ ግን አራት ጊዜ ሽንፈት፣ አንድ ጊዜ አቻ ነው የወጣው እና ከመጨረሻ ወራጁ እንግዲህ 18ኛ ካለው በርንሌ የ4 ነጥብ ልዩነት ብቻ ነው ያለው እና አደጋ ላይ ነው ያለው ማለት ነው ይህ ቡድን።
ልክ ነው፣ ልክ ነው።
በዚህ ላይ እሱ ብቻ ሳይሆን team ኡ የዲሲፕሊን ችግር አለበት። ማለት ዲሲፕሊን ችግር ስልህ በሊጉ በቢጫ ካርድ ሁለተኛ ደረጃ ላይ ነው የተቀመጠው። አንደኛ ደረጃ ላይ የተቀመጠው በርንሌ ነው፣ 18 አለው። ይሄኛው 17 ቢጫ ካርድ አይቷል።
እና ይሄም ችግር አለበት team ኡ። ወደ ሊቨርፑል ስንመጣ ሊቨርፑል በአንድ ነጥብ ወርዶ ምልህ በ15 point ሁለተኛ ደረጃ ላይ ነው የሚቀመጠው ከቼልሲ ዝቅ ብሎ። እና የየርገን ክሎፕ የሰሞኑ ጉዳይ ኒውካስል ላይ ይመስላል። የአረቦቹ ሽያጭ ጉዳይ ትንሽ ተቃውሞ ያበዙ ነው ክሎፕ እና ገንዘብ ስላላቸው ሊግ መግዛት ይችላሉ ብለዋል። እንደውም በቃ አስተማማኝ የቻምፒየንስ ሊግ team ይሆናል የሚል ሀሳብ ሰጥተዋል። እና
ገና ከወዲሁ ማለት ነው። Okay።
አዎ፣ እንደውም ምን ብለዋል? ከጥቂት ሳምንት በፊት ሱፐር ሊግ በ12 ክለቦች ተብሎ ሁሉም ትኩረት አድርጎ ሲል ነበር ብለዋል። አሁን ግን ይሄ ከሱ ምን ይለያል ብለዋል። ምክንያቱም አሁን እሳቸው እንደሚሉት በቃ ትዕግስት ይኖራቸውና 4-5 ዓመት በኋላ ትዕግስት ካላቸው super power ይሆኗል። ከዛ በቃ ትልቅ FFP ውን ጉዳይ ራሱ ጥያቄ ምልክት አንስተዋል። እነ ፓሪስ ሰን ዠርመን፣ ሲቲን ስንመለከት financial fair play ው በቃ ብዙም ትኩረት የሚደረግበታል እና ኒውካስል ለሶስተኛው ቡድን ሆኗል ብለዋል። በሀገር የተገዛ፣ በሀገር ደረጃ የተገዛው።
ሀገር ሆኗል። ያው ለማስታረቅ ሁሌም ጭቅጭቅ አለ። ግን ያው ሳውዲ፣ ዩናይትድ አረብ ኤሚሬት እና ኳታሮች ሆኗል እንግዲህ የሚፎካከሩት።
እና ይህን ብለዋል። ለማንኛውም በዛሬው ጨዋታ እንግዲህ ከሊቨርፑል በኩል ያው ኤሊዮት የታወቀ ነው የለም። ጆንስም እንደዚሁ ኮርቲስ ጆንስም እንደዚሁ ጉዳት ላይ ነው ያለው። ቅድም ያልካቸው የአሌክሳንደር ማን ነው የብራዚሎቹ ችግር አለ። በዚህ ላይ ጆታ፣ አሌክሳንደር አርኖልድ፣ ቲያጎም እንደዚሁም እንትን ናቸው። አሊሰንና ፋቢኖ በብራዚል ምክንያት እንዳልከው ወደ ስፔን ሄደዋል። እንግዲህ የጉዳቱን ስትመለከት ምናልባት እንግዲህ ፈርሚኖ ብራዚል ስላልሄደ ዛሬ እንግዲህ መሰለፍ እድል ይኖረዋል። የጆታ ነገር ታይቶ ማለት ነው። የአሊሰን አለመኖር ምናልባትም ለኬለር እድሉን ያገኛል። በፋቢኖ ቦታ ሄንደርሰን ቦታው መተካቱ አይቀርም። እንግዲህ I don't know፣ የአትሌቲኮ ደ ማድሪድ ጨዋታ የማክሰኞ ከባድ ጨዋታ ነው ለሊቨርፑል። ስለዚህ ለዛ እድል ለዛ ቅድሚያ ሰጥተው በዚህ ላይ ደግሞ ልጆቹ አሁን የአፍሪካ ከምን የመጡ ናቸው፣ ደክመዋል። የጀት ችግር አለ፣ የአውሮፕላን ችግር አለ፣ ብዙ ነገሮች አሉና ሊያሳርፏቸው ይችላሉ የሚል እምነት አለኝ። ዋትፎርድ ትልቅ team ይሄን ያህል የሚያስፈራ team አይደለም አሁን። ስለዚህ በዛ መሰረት በዛ ሂሳብ የሚያስቡ ይመስላል። ትኩረት የሚያደርጉት ለማክሰኞ ጨዋታ ይመስለኛል እንደኔ። ያም ሆነ ግን ያው ለሊቨርፑል አሸናፊነቱን እንሰጣሉ።
Yeah፣ በጠበበ እኔም ሊቨርፑልን አስባለሁ። ምክንያቱም እንዳልከው ነው እንግዲህ ዋትፎርድም አሁን በአዲስ coach በአዲስ mood እንዲያው ያው ኮስተር ለማለት ጥረት ማድረጉ የሚቀር አይደለም። ለሁሉም የምናየው ነው የሚሆነው። ሌስተር እና ዩናይትድ ትልቁ ጨዋታ ነው በነገራችን ላይ በዚህ ሳምንት ስል እንደነበረው የኦሌ ወሳኝ ሳምንት ይጀምራል ዛሬ። እኛ ብቻ ሳንሆን በርካቶችም እያሉ ነው። ከፊቱ በጣም ከባድ ከባድ ጨዋታዎች አሉት። ቻምፒየንስ ሊግን ጨምሮ ፕሪሚየር ሊግን ጨምሮ ከባድ ከባድ ጨዋታዎች አሉት። በዚህ ላይ ወሳኝ ተጫዋቾቹ በተለይ ተከላካይ መስመር ላይ የሉትም። በዚህም ብቻ ሳይበቃ ፍሬድም እንዲሁ ካቫኒም በዚሁ ቅድም መግቢያ ላይ በጠቀስከው የጉዞ ምክንያት ላይኖሩ ይችላሉ። በአንጻሩ እንዲሁ ሌስተርም ችግር ላይ ነው። በእርግጥ ኢቫንስ ይመለሳል የሚሉ ወሬዎች አሉ። የቫርዲ ማግቢነት እንዲሁ አለ። ብቻ ይሄ ጨዋታ ከሳምንቱ ትልቅ ትኩረት የሚስብ ጨዋታ ነው። በተለይ በኦሌ ምክንያት ደግሞ ትኩረት ሊስብ የሚችልበት እድል አለ ብዬ አስባለሁ። ይህንን እናንሳ።
አዎ ዴቭ፣ እንደ ዘንድሮ ውድድር ከሆነ ሌስተርን ስታየው ብዙም ትኩረት የሚሰጥ አይችል አይደለም ትላለህ። ግን የማንቸስተር ዩናይትድ አሳማኝ ቡድን አለመሆን ደግሞ በደረጃው ትኩረት እንድታደርግበት ያደርገዋል።
ትክክል።
ልክ ነህ። እና ሌስተር 13ኛ እና 8 ነጥብ ነው ያለው። ማንቸስተር ዩናይትድ 14 ነጥብ እኩል ነው ከሲቲ ጋር፣ ያው በጎል ተበልጦ ነው አራተኛ ደረጃ ላይ የተቀመጠው። እንግዲህ ብሬንደን ሮጀርስ ሌስተርን ይዘው ደካማ አጀማመር ዘንድሮ ነው ያሳዩት። በሰባት ጨዋታ ያሸነፉት ዴቭ ሁለት ጨዋታ ብቻ ነው። ማግኘት ካለባቸው 21 ነጥብ 8 ብቻ ነው ያገኙት። ይሄ ማለት 13 ነጥብ lose አድርገዋል። 13 ነጥብ ማለት ደግሞ የአራት ጨዋታ ተኩል ውጤት ማለት ነው ዴቭ። እና በጣም ገና ከመጀመሩ በሰባት ጨዋታ ውስጥ የአራት ጨዋታ ነጥብ የአራት ጨዋታ ተኩል ውጤት ማጣት በጣም ከባድ ነው። እና ለሁለት ተከታታይ ዓመታት ላለፈው ዓመት Big Four ውስጥ እና ቻምፒየንስ ሊግ ለመሳተፍ ጥረት አድርገው ነበር። ጫፍም ደርሰው ነበር። በመጨረሻ week ኦች ነው እየተሸነፉ ከ Big Four የወጡት። እና ዘንድሮ ደግሞ ሲጀመር በቃ የተሻለ ነገር ያመጣሉ ምልህ ዘንድሮ ሶስተኛ ጊዜያቸው ስለሆነ በፍጹም አይለቁም የሚል ሀሳብ ነበረን። ቢያንስ አራት አምስተኛ እንኳን ሆነው ይጨርሳሉ የሚል ሀሳብ ነበር። ግን አሁን ስንመለከተው ያሉት ከወገብ በታች ነው ያሉት። እና በፍጹም ባልተጠበቀ ሁኔታ ላይ ነው ያሉት። እና ይህም በመሆኑ ከዚህ መነሻ ይመስላል ያው የኒውካስል ቡድን ብሬንደን ሮጀርስን ይወስዳል የሚል ነገር መጥቷል።
ጥያቄ መጥቷል።
እሳቸው ግን ሌስተር ተመችቶኛል የሚል ነገር ማስታወቂያ ነገር ሰጥተዋል። ግን ሌስተር የበፊቱን motivation ለምን አጣ የሚለው ጥያቄ የሁሉም ጥያቄ ነው። ምልህ በተለይ ታስታውሳለህ ከሲቲና ከብራይተን back to back ነው የተሸነፈው። እንደገና ደግሞ የእነሱ እንኳን ጥሩ አቋም ላይ ነው ያሉት፣ ግን በክሪስታል ፓላስ እና በበርንሌ 2-2 draw ማድረጉና share ማድረጉ ለዘንድሮ በቃ ሌስተርን እንድንጠራጠር ያደረጉ ነገሮች ናቸው እነዚህ።
ልክ ነው።
እና በዚህ ላይ ደግሞ team ኡ በሊጉ ላይ ብቻ focus እንዳያደርግ በአውሮፓ መድረክ አለ። የአውሮፓ መድረኩም ጥሩ አይደለም። ከናፖሊ ጋር አቻ ወጣ፣ በሌዣ ዋርሶ 1-0 ተሸነፈ። እዛም ጥሩ አይደለም፣ ግን ጊዜ ያቃጥላል ምልህ ፕሪሚየር ሊጉ ላይ እንኳን ትኩረት እንዳያደርግ እና በመሆኑ
እንቅፋት ነው የሆነበት።
እንቅፋት ነው የሆነበት። እና የዘንድሮ ዓመት ጥሩ ተፎካካሪ ለመሆን እንግዲህ የዛሬው ጨዋታ አንተ እንዳልከው ካሸነፈ፣ ድል ከተጎናጸፈ እንደ springboard ሊጠቀምበት ይችላል ካሸነፈ፣ ምክንያቱም ማንቸስተር ዩናይትድ ስለሆነ ጥሩ ስንቅ ይሆኑለታል። ግን ችግሩን ስትመለከተው አምናና ካቻምና ደግሞ ጥሩ በነበረበት ሰዓት እንኳን የሌስተር ችግር ትልቁ ችግር home advantage መጠቀም አይችልም። አምና home ላይ 9 ድል፣ 1 draw፣ 9 lose ነው ያደረገው። 9 win ብቻ ሲያደርግ 9 lose ነው ያደረገው እና 28 ነጥብ ነው ያመጣው። አጠቃላይ home ላይ ስምንተኛ ደረጃ ስምንተኛ ደረጃ ነው የጨረሰው።
Record አይደለም።
Away ላይ ግን 11 win፣ 5 አቻ፣ 3 ብቻ ነው lose ያደረገው። አስቡ፣ ሜዳው ላይ 9 lose ሲያደርግ ውጭ ግን 3 ብቻ ነው lose ያደረገው። 38 ነጥብ ይዟል። ያኛው ላይ ግን 28 ነጥብ ነው ያሸነፈው እና
የ10 ነጥብ ልዩነት አለው።
የ10 ነጥብ አለ። Away ላይ ዴቭ ከሲቲ እና ከማንቸስተር ዩናይትድ በሶስተኛ ደረጃ ነው የጨረሰው። ቻምፒየንስ ሊግ ያሳልፈው ነበር የ away ውድድር ብቻ
ቢሆን። ይገርም record ነው። እሺ።
አዎ፣ እና የዛሬው ተጋጣሚ ደግሞ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ደግሞ away ላይ ደግሞ ስታቀ ሪከርዱ በማሻሻል እየቸፍጨረጨር ሪከርዱ በማሻሻል እየያዘ ነው። ከአርሰናል ቀምቷል ያለፈው ጊዜ። Away ላይ ጥሩ ነው ውጤቱ ማንቸስተር ዩናይትድ። እና ዘንድሮም ሶስት ጨዋታ አድርጎ ያሸነፈው አንድ ብቻ ነው ሌስተር። አንድ አቻ ወጥቷል፣ አንድ ተሸንፏል። እና በዚህ ላይ ደግሞ በዛሬው ጨዋታ ቁልፍ የሆኑ ተጫዋቾች የሉትም። እንደምታውቀው ለምሳሌ የመሀል ሜዳውን የሚቆጣጠሩ ብዙዎች ምልህ አያዩትም እንጂ ይሄ ዊልፍሬድ ኒዲዲ ጎበዝ ተጫዋች ነው። አቅም አለው፣ ጉልበት አለው፣ ጥሩ ተጫዋች ነው። የእሱ አለመኖር ቡድኑን ይጎዳዋል። አሁን ዛሬ እሱ የለም። በዚህ ላይ ጄምስ ጁስተንም የለም። ፎፋና ያው ለረጅም ጊዜ ወጥቷል እንደምታውቀው፣ ጉዳቱ እስከ January አይመለስም። የእሱ አለመኖር ነው ደግሞ ሌላው ሌስተርን ከኋላ defense ኡን ክፍት ያደረገው። እሱም ልጅ ከኒውካስል ጋር እየተነጋገረ agent ኡ እንደ RMC agent ኡ ከኒውካስል ጋር እየተነጋገረ መሆኑን አውጥቷል። እንደውም January ከጉዳቱ ሲመለስ ወደ ኒውካስል ሊሄድ ይችላል ተብሏል። ደግሞ የሚያቀርቡለትም ገንዘብ ጥሩ ገንዘብ ነው የሚሆነው። እሱ ነው የመጀመሪያውን focus ያደረጉበት ተጫዋች ኒውካስሎች። እና ስለዚህ ይሄ የዚህ ልጅ አለመኖርም ሌላው ጉዳት ነው። ይሄ ልጅ እንደምታውቀው የሌስተር young player award ን ተሸልሟል አምና፣ በጣም ጥሩ ተጫዋች ስለሆነ። በእርግጥ ልጁ ሪያል ማድሪድ ነው ህልሜ ይላል፣ ግን ኒውካስል ጥሩ ገንዘብ እንዳቀረበለት እየተነገረ ነው። ሌላው ጆን ኢቫንስ ነው። እሱም ቅድም እንዳልከው ሙሉ ጤነኛ ነው ለማለት አይቻልም፣ ዋስትና የለም ለመሰለፉ። እና ሌላ እንግዲህ ተከላካይ የሚያጣ team ማለት ነው። እና ከኋላ ተከላካይ ክፍሉ እንግዲህ በጣም ደካማ ነው። ማንቸስተር ዩናይትድ ደግሞ ጠንካራ ጎኑ አጥቂው ክፍሉ ነው። እንደምታውቀው የፊት አጥቂው በጣም ጥሩ ነው፣ ውጤታማ ነው፣ sharp ነው። ስለዚህ ሌስተር ትልቅ ፈተና የሚያጋጥመው ይመስለኛል ዴቭ በሌስተር በኩል። ማንቸስተር ዩናይትድ እስካሁን ትላልቅ team ኦችን አላገኘም እንዳልከው እንዳልነው ሌስተር እንዳምናም ስላልሆነ ትልቅ ነው ማለት አንችልም። ይሄን ያህል ብዙም እንትን ግን አሁን ከፊት ለፊቱ አንተ እንዳልከው አትላንታ አለው፣ ሊቨርፑል አለው፣ ቶተንሃም አለው እና ማንቸስተር ሲቲ አለው። ስለዚህ የመነሻው እንግዲህ ሌስተርን ትልቅ ለማለት ነው ይከብደኛል ዴቭ። እና ማንቸስተር ዩናይትድ አሁን ኦሌ በደንብ የሚፈተንበት ደረጃ ነው ያለበት ደረጃ ነው። ያው ከፍተኛ ሂሳብ አውጥቶ ቡድኑ እንደዚህ እርግጠኛ ለመሆን ብዙዎችን እንትን ያውም እሱ እድለኛ ነው። ደጋፊዎች እስካሁን ፊታቸውን አላዞሩበትም፣ ተቃውሞም አላሰሙበትም እና ነጥብ እየጣለ ቢሆንም እና በዚህ ላይ ደግሞ የክሪስቲያኖ ሮናልዶ ከ lineup ውስጥ አለመግባት ከኤቨርተን ጋር ተመልሶ እንኳን international break እንኳን ኖሮ እንኳን አላቀዘቀዘውም ጉዳዩ። አሁንም ድጋሚ ተነስቶለታል እና እሱ በዚህ ላይ ደግሞ አሌክስ ፈርጉሰንም ስህተት ሰርቷል የሚል ሀሳብ ሰጥተዋል። መሰለፍ ነበረበት ክርስቲያኖ ሮናልዶ ማለታቸው እና ዛሬ ኦሌ ምልህ ደስተኛ አይደለም በዚህ በፈርጉሰንም አነጋገር። እኔ ነኝ እንትኑ ብለዋል፣ እኔ ነኝ ማናጀሩ የሚል ሀሳብ ሰጥቷል። እሳቸውም ቢሆኑ ሁል ጊዜ ቋሚ ተጫዋቾችን አያሰልፍም ብለዋል ሲናገር፣ እነ ሩኒ እነ ቤካም ሁሌ የሚሰለፉ አይደለም የሚል ሀሳብ ሰጥቷል። እና ክርስቲያኖ ሮናልዶ እውነት ነው ትልቅ ተጫዋች ነው፣ ጎል አግቢ ነው፣ ብዙ ነገር ያመጣልሃል። ግን ሰው መሆኑን መርሳት የለብንም፣ ሁል ጊዜ መሰለፍ የለብን፣ ማረፍ አለበት የሚል ነገር ሀሳብ ሰጥቷል። ግን ጭንቀት ውስጥ ነው ያለው ኦሌ። አሁን ማንቸስተር ዩናይትድ እንግዲህ ያለፉት ሁለት ጨዋታ ደግሞ ማግኘት ካለበት ከ6 ነጥብ ያገኘው 1 ነጥብ ብቻ ነው። አንዱ ትልቁ መነጋገሪያ እሱ ነው። እንግዲህ 5 ነጥብ lose አድርጓል። በዚህ ላይ ቅድም ያልከው የተከላካይ ክፍሉ ሁለቱ አለመሆኑ ቫራን ደገመ፣ ማጉዌር የለም። ስለዚህ ዛሬ እንግዲህ ኤሪክ ባይ እና ሊንደሎፍ ይገባሉ። ፊት ለፊታቸው ደግሞ ቅድም ያልከው አሁን ጎሉን እየመራ ያለው ቫርዲ ያለ ሌስተሩ። ስለዚህ ሊጨናነቁ ይችላሉ። በተረፈ ሌላው ጥሩ ነገር ብለን ለማንቸስተር ዩናይትድ የምናገረው የራሽፎርድ መመለስ ነው። የራሽፎርድ መመለስ ጥሩ ነው፣ ግን ለኦሌ ግን ትልቅ ራስ ምታት ነው የሚሆነው የእሱ መመለስ። እኔ እንደውም አንዳንዴ ሳስብ ትላልቅ ተጫዋቾች ሲኖርህ ጉዳት ጊዜ ይሰጣል፣ አንተ እንድታስብ ፋታ ይሰጣል፣ ተጫዋቾቹን እንትን እንድታደርጋል። እና አሁን ዛሬ ማንን ነው የሚያሰልፈው ኦሌ? እንግዲህ አስበው፣ ሳንቾን ያሰልፋል ወይንስ ራሽፎርድን ያሰልፋል? ይህ ጥያቄ የሚነሳ ነገር ነው። ቫራን ወሩን ሙሉ አይኖርም። ቅድም እንዳልከው ፍሬድ እና ካቫኒ በ international break ዘግይተው ምልህ የመኖር እንትናቸው ጠባብ ነው። ስለዚህ መሀል ላይ ቢያንስ ፍሬድን ስለማይኖር ለሱ ኡፍ ይላል። ማክቶሚኒ እና ፖል ፖግባ ይገባሉ። እንግዲህ ፊት ለፊት ከነሱ ፊት ግሪንውድ እና ፌርናንዴዝ፣ ሳንቾ ወይስ ራሽፎርድ ጥያቄ ምልክት ታነሳለህ። በተረፈ ማንቸስተር ዩናይትድ እንግዲህ 29 ጨዋታ away አልተሸነፈም። በአንጻሩም ሌስተር ከዩናይትድ ጋር ደግሞ የመጨረሻ ሶስት ጨዋታዎች በሁሉም ውድድር ሌስተር እና ማንቸስተር ዩናይትድ ተጫውቶ ሌስተር ቢያንስ ሁለት ጎል ያገባል በማንቸስተር ዩናይትድ ላይ። ቫርዲ ሆኗል ማለት ነው።
ልክ ነው።
እና በአንጻሩ ደግሞ ሌስተር የመጨረሻው ሶስት የፕሪሚየር ሊግ ጨዋታ ላይ በትንሹ ሁለት ጎል ይገባበታል አሁን defense ኡ ስለሌለ። ስለዚህ የጨዋታ እንግዲህ ወደዚህ ወደዛ ነው እና ጥሩ ፉክክር ሊታይበት ይችላል ብለህ እንድትገምት ያደርጋል እና እንድጠብቀው ያደርጋል። የምትለው ነገር ካለ
እንግዲህ ውጤት መስጠት ካልሆነ በቀር እንግዲህ ግምቴን አቻ ነው በነገርህ ላይ።
እኔ ቢጫና ቀይ እሰጣለሁ። አቻ ይላል ግምቴ፣ ግን ማንቸስተር ዩናይትድ ሊያሸንፍ ይችላል በጠባብ ውጤት እላለሁ።
ያ ቀለል ያለ የሚመስለው እንግዲህ የዚህ የሲቲ እና የበርንሌ ጨዋታ ነው። ያለፈው የእርስ በርስ ግንኙነታቸውም ሲቲ ሁሌ በበላይነት የሚወጣው እንደሆነ ነው ቁጥሮች የሚናገሩት እና እንደውም አራት ጨዋታ ኢትሃድ ላይ አድርገው በአራቱም ጨዋታ ከአምስት ጎሎች አስቆጥሮበታል ይላል ያየሁት ሪከርድ። እና ይሄ ቀለል ብሎ ሊያልፍ የሚችል ጨዋታ ይመስላል ለሲቲ። በእርግጥ የተጫዋቾች ጉዳቶች እንዳሉ እንዲሁ ደግሞ የዚህ ምንድነው የጉዞ የ international ጨዋታ ጉዞም ሲቲን የሚነካው እንደሆነ ይገለጻል። በተረፈ ግን በዚህ ሳምንት ሲቲ ቀለል ብሎ ሊያልፈው የሚችለው ጨዋታ የሚመስለው ይሄ ነው፣ ከበርንሌ የሚያደርገው የኢትሃድ ጨዋታ።
እንዲያውም እድለኛ ነው። አሁን international break ኡ ይሄ ነው ጉዳቱ። ምክንያቱም እንዳልከው የጉዞ ችግር፣ የ altitude ችግር፣ የጨዋታ ችግር፣ የብዙ ነገር affect ያደርጋል በተጫዋቾች ላይ። እና ማንቸስተር ሲቲ ካለው ስብስብ አንጻር በርንሌን መድረሱ፣ በርንሌ ደግሞ አሁን ባለው አቋም በዚህ ላይ ደግሞ ኢትሃድ ላይ መሆኑ ማንቸስተር ሲቲ እድለኛ ያደርገዋል፣ በጣም እድለኛ ያደርገዋል። እና እንግዲህ አሁን በርንሌ ዘንድሮ ይወርዳል ተብሎ ከሚጠበቁ ቡድኖች አንዱ ነው፣ ዋናው ነው።
እንዳያያዙ፣ አዎ፣ አያያዙ ምንም ጥርጥር የለም።
አዎ፣ እስካሁን አንድም ጨዋታ ማሸነፍ አልቻለም። 4 ነጥብ ነው የሰበሰበው። 4 ነጥብ ነው የሰበሰበው አቻ በመውጣት ነው። 1-1-1-1 ሰብስቦ ነው እንጂ ማሸነፍ አልቻለም። ሶስት ሽንፈትና አራት አቻ ነው የወጣው። በዚህ ላይ ደግሞ ጨዋታውን ኢትሃድ ላይ ነው፣ ቅድም እንዳልኩ በጣም እንደሚከብደው ይገባል። እንደውም ማስበው እንደውም በርንሌ ብዙ ጎል ሳይገባብን በጠባብ ጎል እንውጣ የሚል ይመስለኛል ሳስበው። ምክንያቱም ላለመውረድ በምታደርገው እንትን የጎል ማነስህ ያተርፋል፣ ነጥብህ እንኳን ጥሩ ባይሆን። ስለዚህ ለበርንሌ ይሄ ጥሩ አጋጣሚ ነው። በተረፈ ግን ማንቸስተር ሲቲ ዘንድሮ ያው ሁሌም የምደጋግመው ነገር ነው። በሁሉ ረገድ አለበት። በ possession አንደኛ ነው። በ shoot per game ከሊቨርፑል ቀጥሎ ሁለተኛ ነው። በ pass accuracy አንደኛ ነው። በሁሉ ነገር አለ ሲቲ። Even እንኳን በ aerial አየር ላይ duel ቴስታ ላይ እንትን አየር ላይ እንኳን አምስተኛ ነው። ምንም ደካማ ነው የምትለው አይደለም። እና ሲቲ ዝም ብለህ ቀላል ግምት የምትሰጠው አይደለም። ምናልባት አሁን ችግር እየተፈጠረ ያለው ምናልባት አሁን ስተርሊንግ መውጣት የመሰለፍ እድል ካላገኘሁኝ እለቃለሁ የሚል ሀሳብ ሰጥተዋል። በዚህ ፔፕ ደስተኛ አይደለም። እንደምታውቀው አሁን እንግዲህ ኒውካስል እንግዲህ ማንንም ይገዛል። አሁን እንደነ ሌስተር አይነቱ።
ልክ ነው። ያኔ ሲቲ አብዮት ሲጀምር የነበረው አይነት።
ትክክል። እና እንደነ ስተርሊንግ አይነቱ ደግሞ ከፍተኛ ገንዘብ ያወጣል በዚህ በግርግር ላይ። ያኔ እኮ እና አዴባዮር ሁሉ ታስታውሳለህ።
እነ ክሊቺ፣ እነ ሳኛ ሁሉ፣ እነ ናስሪ ቀን ይወጣላቸው ያኔ ነው።
እንደ አርሰናል
ያኔ ነው ቀን ይወጣላቸው።
አሁን እስካሁን እኮ ሳኛ ራሱ RMC ላይ ስመለከቱ ህይወቱ ጥሩ መሆኑን ታያለህ። ያ ያገኛት ገንዘብ እና
ሳኛ በነገር ላይ እዚያ አግኝቼው ነበር። አሜሪካ ይጫወት ነበር ታውቃለህ። ለምን ለየትኛው ኒውዮርክ ሲቲ ለየትኛው ኒውዮርክ እንደሆነ አላውቅም፣ ይጫወት ነበር እና በቃ የተጫዋቾች የቴሌቪዥን ገጽታና መደበኛ ገጽታ ሁለት የተለያዩ ነገሮች መሆናቸውን በተጨባጭ ካሳዩኝ ተጫዋቾች አንዱ ነው። በነገር ላይ በቃ እንጨት ነው ብትለው ይቀላል ማለት ከማነሱ የሰውነቱ መቅጠን እና እኔ ግራ ነው የሚገባኝ። ይቅርታ አድርግልኝ።
ቴሌቪዥን እኮ ያጎላል።
Oh my God፣ በጣም ነው እንጂ የሚያጭበረብረው።
ቴሌቪዥን በጣም የሚገርም። እኔ አሁን ቴሌቪዥን ሰውነት ያጎላል። Of course ያጎላል። 3% ነው 4% ይላሉ ቴሌቪዥን እንደሚያጎላ አውቃለሁ።
ልክ ነው፣ ልክ ነው።
ፍጥነቱ ውስጥ ደግሞ ፍጥነቱን ግን ይቀንሳል። በተለይ እኔ መጀመሪያ ቀን እንዴ ዴቭ፣ መጀመሪያ ቀን ማንቸስተር ዩናይትድ ምልህ በቃ የአውሮፓ football እኔ የጀመርኩት በማንቸስተር ዩናይትድ እና በአርሰናል የቻምፒየንስ ሊግ ግማሽ ፍጻሜ ነው የመጀመሪያ ጨዋታ።
ፍጥነቱን ይቀንሳል።
እና ኤቭራ እንዴ እዛ አይቼው ከመቼው እዚህ እኔ ከጎል ኋላ ነበርኩ እና ከመቼው አጠገቤ ይመጣል። እንዴ ፍጥነቱ በጣም የገረመኝ ታውቃለህ። እንግዲህ ኤቭራ እና በጣም የገረመኝ ፍጥነት በጣም የቴሌቪዥን ፍጥነት ይቀንሳል፣ ግን physical ግን በጣም ያገንናል፣
ያገዝፋል፣ በጣም ከፍ ያደርጋል።
እና ሳኛ ስታየው በቃ እንትን አለብን።
እንደውም ረጅም ሰዓት ነው ቆሞ ያወራኝና ይገርም ነበር። የስፔን ተጫዋቾች ሌላ ደግሞ በጣም በቃ እንጨት የሚሆኑት ደግሞ ሌላ ሴባዮስን ጨምሮ ከሪያል ቤቲስ ጋር መጥተው ካየኋቸው ደግሞ እንጨቶች እነሱ ናቸው። ሌላ በቃ ምንም በቃ እኮ ሰውነት ላያቸው ላይ ያለ አይመስልም። የሚገርም ነው። Anyway።
አዎ እሱማ እነ ናስሪ እኮ አንተ እኮ ይሄ ነው የሚያክሉት በጣም እኮ ሀዛርድን በአይን አይቼዋለሁ World Cup ላይ እዛ ብራዚል።
የነበረው።
እንዴ በቃ የእኛ ተጫዋቹ አሸናፊ ግርማ ከሱ ግዙፍ ነው።
ይወፍራል። እውነት ነው፣ እውነት ነው።
የምሬ ነው የምልህ። በጣም ነው የሚገርም። በጣም እንትን ይላል። ለማንኛውም ወደ ጨዋታችን እንግባ። ሲቲ እንግዲህ ጋብሪኤል ጀሱስ እና ኤንደርሰን የሉ። ጉንዶጋን እና ዚንቼንኮ ግን ምናልባት ይመለሳሉ ተብሏል፣ የ fitness ችግር ካልተፈጠረ።
ይመለሳሉ ተብሏል።
በአንጻሩ እንግዲህ ያ ፌራን ቶሬስ እንግዲህ የስፔን ብሔራዊ ቡድን ላይ የደረሰበት ጉዳት አይኖርም የሚል አለ።
3 ወር እያሉ ነው እንግዲህ።
ግን ማንቸስተር ሲቲ ያው ሶስትና አራት ጎል አግብቶ ያሸንፋል የሚል እምነት አለ። እንዴ።
ሌላው ትልቁ ጨዋታ ያው ግምቴን ያው የሲቲ የበላይነት የሚታይበት ጨዋታ ነው የሚሆነው። ብሬንትፎርድ እና የቼልሲን ጨዋታ ነበር ሌላ ስናነሳ የነበረው። እንግዲህ እንዳልኩት 1947 ለመጨረሻ ጊዜ ተገናኙ። ሁለቱም በነገራችን ላይ የምዕራብ ለንደን ክለቦች ናቸው እና ቼልሲ ወሳኝ ተጫዋቾቹን ይመልሳል ተብሏል። በተረፈ ግን ይሄ ቡድን ብሬንትፎርድ ዌስትሃምን፣ አርሰናልን ማሸነፉ፣ ከፓላስ ጋር አቻ መውጣቱን ስታይ ለንደን
ዋናው ከሊቨርፑልስ ጋር
ከዋናዎቹ እንደው ለንደን ላይ ያሉትን ነው ማነሳለሁ። ወደዛም ወጥቶ በጣም ጥሩ ነገር ነው ያደረገው እና 78% win rate አለው ነው የሚሉት እና አስቸጋሪ team ይመስላል። ይሄ team እንዴት ነው ቸልሲን ነቅነቅ ያደረግ ይሆን ምዕራብ ለንደን ላይ? ይህንን እናንሳ እስቲ።
አዎ፣ ብሬንትፎርድ እንግዲህ የዘንድሮ ያልታሰበ team ነው። በፍጹም ያልተጠበቀ team ሆኗል።
ከመሪው ከቼልሲ እኮ የ4 ነጥብ ልዩነት ነው ያለው አሁን እስካሁን።
ልክ ነው።
እና ሰባተኛ ደረጃ ላይ ነው የሚገኘው። 12 ነጥብ አለው። ቼልሲ 16 ነጥብ ይዞ አንደኛ ነው። ዛሬ እኮ ድል ከቀናው 1 ነጥብ ልዩነት ነው የሚያደርገው ዴቭ። 12 15 ይገባል። ከቼልሲ ጋር የ1 ነጥብ ልዩነት ነው የሚኖረው። ደግሞ አያሸንፍም ማለት አትችልም። ምክንያቱም team ኡ በተለይ ሜዳው ላይ ኃይለኛ መሆኑን በደንብ ሊቨርፑል ጋር 3-3 ወጥቷል። እንዳልከው ዌስትሃምን አሸንፏል፣ አርሰናልን አሸንፏል ሜዳው ላይ። እና ቼልሲም ቀላል ትልቅ challenge ነው የሚያጋጥመው። ምልህ ከትላልቆቹ ጋር በደንብ ነጥብ እየሰበሰበ ያለ team ነው። በተለይ ሜዳው ላይ በጣም ኃይለኛ ነው። ባለፉት ሶስት ጨዋታ 7 ነጥብ ወስዷል። ሰባተኛ ደረጃ እዚህ ደረጃ ላይ መገኘቱ አሁን ብዙ ጊዜ ምልህ አርሰናል፣ ቶተንሃም ወይ ሌስተር ነበር የምንጠብቀው። የእነሱ ቦታ ይዞ ነው ቁጭ ያለው። እና በዚህ ላይ ደግሞ ሜዳው ላይ ሽንፈትን አላስተናገድም። ደጋፊው በደንብ ነው support የሚያደርገው። ደንበኛ 12ኛ ደጋፊ ነው። በቃ ብርቅ ሆኖባቸዋል ፕሪሚየር ሊግ መግባታቸው እና በቃ ከልባቸው ነው፣ ከመጀመሪያ እስከ መጨረሻ ነው የሚያግዙት team ኡን። እና ዘንድሮ በደንብ ጠንካራ ሆኖ የቀረበ ቡድን ሆኗል። እና ቼልሲ ምልህ ዝም ብለህ ቀላል ግምት የምትሰጠው አይደለም። ቼልሲ በእርግጥ back to back በጁቬንቱስ እና ከሲቲ ከተሸነፈ በኋላ ከ international ሳውዝሃምፕተንን 3-1 አሸንፎ አገግሟል። ከዛ በፊት ግን ብዙ ነገሮች ጥያቄ ተነስተውበት ነበር እንደምታውቀው እና በተከታታይ ነጥብ ጥሎ ነበር። የሳውዝሃምፕተን ማሸነፍ ለሱ ጥሩ እንትን አግኝቷል። ግን የዛሬ ተጋጣሚው ግን በጣም ጠንካራ team ነው። በፍጹም አይመችም። ሲያጠቁም ጥሩ ናቸው፣ ሲከላከሉም ጥሩ ናቸው። እንደ ቡድን እንትን ናቸው እና በጣም በአካል ብቃት በኩል ሙሉ ናቸው። በቃ ትንፋሽ በደንብ አላቸው። የ90 ደቂቃ የመጫወት አቅማቸው በጣም ግዙፍ ነው ዴቭ። እና ቼልሲ of course ፑሊሲች እና ሩዲገር አይሰለፍም። ፑሊሲች እንኳን ቆይቷል። የሩዲገር መጎዳት ግን ያው ስላለው ብቻ፣ ቼልሲ squad ስላለው ብቻ እንትን ትላለ እንጂ ሩዲገር ጥሩ ምልህ እንትን ነው፣ rock ነው፣ ደንበኛ ድንጋይ ነው።
ልክ ነው። ማድሪድ ማረፊያው ነው እየተባለ እኮ ነው። በቀጣይ ያው በዚህ ላይ በነፃ ነው የሚወጣው እየተባለ አይደል?
Yeah፣ እና ጥሩ ጥሩ እንትን ነው። በተረፈ ሌላው ኤንጎሎ ካንቴ ነው። ኤንጎሎ ካንቴ በኮቪድ ምክንያት እንትን ብሎ ነበር። ዛሬ እንግዲህ ምናልባት bench ይሆናል ተብሎ ይጠበቃል ባይሰለፍ እንኳን፣ ምክንያቱም ከኮቪድ ማግስት ትንሽ ድካም ስላለ ላይሰለፍ ይችላል። ቲያጎ ሲልቫ እንግዲህ ከብራዚል ብሔራዊ ቡድን ጋር ስላለ የለም። የሉካኩም ጉዳይ ነው። ሉካኩም እርግጠኛ አይደለም ለመኖሩ፣ ዳውት ነው ተብሏል። እርግጠኛ አይደለም የሉካኩ መኖር። ወደ ግምት ስንሄድ ዴቭ በጣም ከባድ ጨዋታ ነው የሚሆነው። ቼልሲ በጠባብ ውጤት ሊያሸንፍ ይችላል አለው፣ ግን ልቤ ግን አቻ እያለኝ ነው ዴቭ።
ያ በቢጫና ቀይ እኔም አቻ ነው ግምቴ። በነገርህ ላይ በቢጫና ቀይ ቸልሲ፣ ግን እኔም ግምት አቻ ነው በሚለው እንለፈው። የመጨረሻው ጨዋታ ሰዓታችን ሄዷል። በእርግጠኝነት እያሳየኸኝ ነው። 2 ደቂቃ አለን። የመጨረሻው እንግዲህ የሰኞውን ጨዋታ እናንሳ። ራቅም ያለ ነው የጨዋታ በነገራችን ላይ ባለን ደቂቃ መጠቀም እንችላለን። ቁም ነገሩ እንግዲህ አርሰናል ፓላስ ነው በኤሚሬትስ የሚያስተናግደው። የፓትሪክ ቪዬራ መመለስ እንዲሁ የክሪስታል ፓላስ ደግሞ በቃ የአቻ ቡድን መሆን ምናልባትም እንግዲህ አርሰናል እንዳያስቸግረው pressing ኣቸውና ይሄ ከኋላ ጥቅጥቅ ብሎ የመከላከል ስትራቴጂያቸው ላይመች ይችላል እና የሆነ ጉልበተኛ team ሆኖ ነው ያየሁት። በነገራችን ላይ ፓትሪክ ቪዬራን እንዳልኩ ደግሞ በቃ ነጥብ መሰብሰብ፣ አንዳንድ ነጥብ መሰብሰብ ላይ ተክኖበታል። ይህንን እስቲ በመጨረሻ እናንሳና እንለያይ።
ፓትሪክ ቪዬራ ራሱን የምታየው team ኡ ላይ ጉልበት እንዳልከው የጉልበት team ነው ማለት ይሄ ትንፋሽ ያለው፣ ጉልበት ያለው፣ ፓትሪክ ቪዬራ ሲጫወት የነበረ ዘመን ማለት ነው። እና ይሄን ነው የምትመለከተው። እና ግን ፓላስን ከተረከበ ጀምሮ ጥሩ መነቃቃት አለ team ውስጥ። አራት ጨዋታ አድርጎ አንድ win፣ ሶስት draw ነው ያደረገው። ስድስት ጎል አግብቶ ሜዳው ላይ ዴቭ ሶስት ነው የገባበት እና ንጹህ ስድስት፣ ዘጠነኛ ደረጃ ላይ ተቀምጧል። +3 ነው ጎል ያለው ሜዳው ላይ፣ ጥሩ ነው ቁጥሩ። በአንጻሩም ደግሞ away የሚወጣው አርሰናል ደግሞ ውጭ ነው የሚወጣው። አርሰናል ደግሞ አራት ጨዋታ አድርጎ አንድ ጨዋታ ብቻ ነው ያሸነፈው። ሁለቱን ተሸንፏል፣ አንድ draw ነው ያደረገው። አንድ ጎል ነው ያገባው እሱ ዴቭ፣ ሰባት ጎል ገብቶበታል። አርሰናል ሰባት ጎል ገብቶበት አንድ ጎል ነው ያገባው እና ስድስት የጎል ዕዳ አለበት። እና ስለዚህ አሁን ይሄን ስትመለከት ለክሪስታል ፓላስ እንትኑን ትሰጣለህ፣ advantage ኡን ትሰጣለህ። በዚህ ቁጥር ከቁጥሩ መነሻ home እና away ላይ በሚለው away ላይ የአርሰናል ድክመት፣ home የክሪስታል ፓላስ ደግሞ ጥንካሬ ስትመለከት ለፓላስ ትሰጣለህ። ግን ጠንካራ ጥሩ ጥሩ ጨዋታ እንደሚሆን እርግጠኛ ነኝ። ይሄ ጨዋታ ዴቭ፣ ሰኞ ምሽት፣ ሰኞ ማታ። ሰዓት ስላለቀ በቃ በዚህ
Yeah, ጥሩ ጨዋታ ይሆናል። እንግዲህ እናያለን። ግምት አላስቀመጥንም እዚህ ላይ። ምንድን ነው ግምት?
ግምቱ ራቅ ስለሚል ብዬ ነው። አቻ ሊሄድ መሰለኝ፣ አቻ ሊሄድ።
በጠባብ ውጤት አርሰናል እላለሁ። እንግዲህ በጠባብ ውጤት አርሰናል።
አቻ በቢጫና ቀይ አርሰናል።
Yeah፣ እንግዲህ HD ስፖርት ነበር ክቡራትና ክቡራን የተከታተላችሁት። ለነበረን ጊዜ ከልብ ነው የምናመሰግነው። ከጨዋታው በኋላ ደግሞ በዩቲዩብ እንመጣለን። በነገራችን ላይ ወሳኝ ወሳኝ ጨዋታዎች አሉ፣ የሚጠበቁ ጨዋታዎች። እነሱን ተንተርሰን ደግሞ ዛሬ በዩቲዩብ ብቅ እንላለን። HD ስፖርት ብላችሁ ፈልጉን። ሁሴኑ አመሰግናለሁ፣ ቅዱስንም አመሰግናለሁ። የበስራት አድማጮችንም እንዲሁ ከልብ ነው የማመሰግነው። መልካም ጊዜ ብያለሁ። Bye bye።
ቻው ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again!